بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا اللهم علما وارزقنا فهما ونعوذ بك من حال أهل النار. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ውድ አሱና ቲቪ ተከታታዮች፣ አልኢዳህ ፊ ማዕሪፈቲ ሙሂማት ኒካህ የተሰኘውን ኪታብ እየተነተን እንገኛለን። ኢንሻአላህ ካለፈው ደርሳችን ዛሬም እንቀጥላለን። ባለፈው ደርሳችን ላይ ተመልክተን ነበር إن كان زوجا بالغا عاقلا مختارا፣ አእምሮ ጤናማ የሆነ ባል እንደዚሁም ለአቅመ አዳም የደረሰና ሙኽታር ከሆነ፣ የተገደደ ካልሆነ ፈትቻለሁኝ ካለ ፍቹ እንደሚወድቅ፣ እየቀለደም ቢሆን ፈትቻለሁኝ ካለ ፍቹ ይወድቃል፣ ተናዶም ቢሆን ፈትቻለሁኝ ካለ ፍቹ ይወድቃል ብለን ተመልክተን ነበር። ሐታ ወለው ካነ ጋዲበን፣ ተናዶም እንኳን ቢሆን መናደዱ ዑዝር አይሆነውም። የነቢዩን ዓለይሂ ሰላቱ ወሰላም ሐዲስም አየን። የአላህ መልእክተኛ ምናሉ? ለዛ ሰሓቢይ ምከሩኝ ብሎ ለመጣው አትናደድ አሉት። ሶስት ጊዜ ሙሉ ምከሩኝ እያለ ሲጠይቃቸው መልሳቸው አትናደድ ነበር። ምክንያቱም መናደድ ዑዝር ምክንያት አይሆንምና። እብኑ ረጀብ አልሐንበልይም ምን ብለዋል ብለናል? وكذلك ما يقع من الغضبان من طلاق وعتاق أو يمين فإنه يؤاخذ بذلك كله بغير خلاف። ሰውየው በንዴት የሚናገራቸው ፍችን ይመስል ፈትቻለሁ ካለ ተቆጥቶ በሚስቱም ሊሆን ይችላል ወይንም በሌላም ነገር። ወሀከዛ ዒታቅ የሚባለው ባሪያን ነፃ ማድረግ፣ መማል የሚባለው ተናዶም ቢሆን እነዚህ ሁሎችም ይያዛሉ። በዛም ወአኸዛ ይደረጋል ያለምንም ኺላፍ። በዑለማዎች መካከል ምንም አይነት ኺላፍ የለም። ረጁሉን ጃአ ኢላ ዓብዲላህ ብኒ ዓባስ፣ አንድ ሰው ወደ ዓብደላህ ብኑ ዓባስ በመምጣት እንዲህ አላቸው። ዓብዱላህ ብኑ ዓባስ ብሎ ማለት የነቢያችን ሰለላሁ ዐለይሂ ወሰለም ያጎታቸው ልጅ ናቸው። ተርጁማኑል ቁርአን በመባል የሚታወቁት፣ የቁርአን ተርጓሚ በመባል ይታወቃሉ። እኒህ ዓብዱላህ ረዲየላሁ አንሁ ወደ እሳቸው በመምጣት ምን አላቸው? إني طلقت امرأتي ثلاثا وأنا غضبان። ለዓብደላህ እንዲህ ይላቸዋል፣ ሚስቴን በሶስት ፈቶሃትኝ እኔ ተናድጄ ነበርና ብስጭት ላይ ቁጣ ላይ ነበርኩኝና ሚስቴን በሶስት ፈቶሃትኝ በማለት ዓብደላህ ብኑ ዓባስን የነቢዩን ያጎታቸውን ልጅ ይህ ግለሰብ ይጠይቃል። ዓብደላህ ብኑ ዓባስ እንዲህ አሉት፣ لا يستطيع أن يحل لك من حرم الله عليك። አላሁ ተዓላ በአንተ ላይ ሐራም ያደረገብህን ነገር ማንም ሐላል ሊያረግልህ አይችልም። ሚስትህን በሶስት ፈትሃታልና ሚስትህ ሐራም ሆናብሃለች፣ ከእንግዲህ መልሸሻለሁ በማለት አትመለስም። ሌሎችን ቅድመ ሁኔታዎች ያሟላች ብትሆን እንጂ ሌላ ባል አግብታ ከዛ ባል ጋርም ሴትና ወንድ ሁነው ያ ባል ከፈታት በኋላ ዒዳው ሲያልቅ እንደገና ትመለስልሃለች በሸርጡ እንጂ ሐራም አድርጎብሃል አላሁ ተዓላ። ይህንን አላህ ሐራም ያረገብህን ነገር ላ የስተጢዑ አን ዩሒለ ለከ መን ሐረመ አላሁ ዐለይክ ፈቀድ ዐሰይተ ረበክ ወሐሩመት ኢምራአቱክ። በእርግጥም እኮ አንተ ጌታህን አላሁ ተዓላን ወንጅለሃል። ወሐሩመት ዐለይከ ኢምራአቱክ፣ ሚስትህም ባንተ ላይ ሐራም ሁናብሃለች፣ ክልክል ሁናብሃለች፣ ልትመለስልህ አትችልም ይላሉ ዓብደላህ ብኑ ዓባስ። ይህ ነው በያኑ ሐቂላህ በያኑ ሸሪዓቲላህ ብሎ ማለት፣ የአላህን ሸሪዓ ያለምንም መቀነስ ያለምንም መጨመር ማስተላለፍ ማለት ይህ ነው። ያኔ ችግር የለውም ተቆጥተህ እኮ ነው ተናደህ እኮ ነው የፈታሃት አይባልም ማለት ነው። የአላሁ ተዓላ ሸሪዓ ሊጠበቅ ይገባል። ሐታ ወለው ካነ ባዕደ ልዊላዳ፣ ተጋብተው ከወለዱ በኋላም ይህ ከተከሰተ አሁንም የአላህን ሸሪዓ ልንጠብቅ ይገባል። አላሁ ተዓላ ከተቆጣባቸው ሰዎች መሆን የለብንም ማለት ነው። ኢዘን አልገضብ ቁጣ፣ ንዴት፣ ብስጭት የሚባለው ነገር ይህንን ጦላቅን ፍችን ከመውደቅ ወደ ኋላ አያደርገውም ብለናል። ወሀከዛ ሰክራን፣ እንደዚሁም ሰካራም ሰክሮ አንድ ሰው ሚስቱን ፈትቼሻለሁኝ ያለ ከሆነ ፍቹ ይወድቃል የሚለውንም አይተን ነበር። ኢላ የሰከረው በፍላጎቱ ካልሆነ እንጂ ሰው አስገድዶት አጠጥቶት ከሆነ ወይንም ሌላ የሚበቃ ውሃ መስሎት ኸምሩን ጠጥቶት ከሆነ በዚህ ምክንያት አእምሮውን ከሳተና ፈትቼሻለሁኝ ያለ ከሆነ ፍቹ አይወድቅም የሚለውን አይተን ነበረ። ኢላ አን የኩነ ዐቅሉሁ ዋኢዓን፣ ያኒ የሰከረ በምንልበት ሰዓት አእምሮውን ያጣ ከሆነ ነው፣ መለየት የማይችል ከሆነ። አማ ገና ኸምርን ጠጥቶ ሐታ አስገድደውትም ቢሆን እንኳን ማለት ነው። ነገር ግን ገና መስከር የሚባለው ላይ አእምሮ ማጣትን የሚባለው ላይ አልደረሰም። ይህ ፈትቼሻለሁ ካለ ፍቹ ይወድቃል። ምክንያቱም አእምሮውን አላጣምና ማለት ነው። አስገድደው አጠጥተውት ወይንም ያለ ፍላጎቱ ጠጥቶ ውሃ መስሎት ጠጥቶ አእምሮውን የሳተ ከሆነ ስኩር ላይ ከደረሰ መስከር የሚባለው ላይ ከደረሰ ነው ፍቹ አይወድቅም ብለው ዑለማዎች የሚጠቅሱት። አማ በፍላጎቱ የሰከረ ከሆነ ቃዲው አልቃዲ ሸርዒ የሕኩሙ ዐለይህ ቢጠላቅ፣ ፍቹ እንደወደቀ አድርጎ ቃዲው ይፈርድበታል ይላሉ ዑለማዎቹ። ثم الطلاق الحر፣ ጠላቅ የሚባለው ፍች የሚባለው ሰውየው ሑር ከሆነ إن كان حرا ጨዋ ወይንም ባሪያ ያልሆነ ከሆነ የምሊኩ ሰላሰ ተጥሊቃት ሶስት ጊዜ መፍታት ይችላል ይላሉ ዑለማዎች። አማ إن كان غير حر ሑር ካልሆነ ግን ባሪያ ከሆነ له طلقتان ሁለት ፍቾችን መፍታት ይችላል ይላሉ። هذا الحر يملك ثلاثة تطليقات ጨዋ የሆነው ባሪያ ያልሆነው ሶስት ፍቾችን መፍታት ይችላል። በመጀመሪያው ፍች ከፈታ ዒዳው ከማለቁ በፊት መልሸሻለሁ ማለት ይችላል። ሁለተኛም ፍች ከፈታ እንደዚሁ መልሸሻለሁ ማለት ይችላል። ሶስተኛ ፍች ግን ከፈታ መልሸሻለሁኝ በማለት ብቻ ወደ ኒካሐው አትመለስለትም። የምንጠቅሳቸውን ስድስቶችን ቅድመ ሁኔታዎች ያሟላ ከሆነ እንጂ ማለት ነው። ثم هذا الحر ይህ ጨዋ የሆነው ሑር የሆነው ሰው له أن يطلق بنفسه ራሱ መፍታት ይችላል። ራሱ ሚስቱን ፈትቼሻለሁኝ ማለት ይችላል። وله أن يوكل غيره ሌላንም መወከል ይችላል። ሌላን ሰው ወከልቱከ አን ቱጠልቀ ዘውጀቲ ማለት ይችላል። ሚስቴን እንድትፈታ ወክያለሁኝ ማለት ይችላል። فهذا الموكل ይህም የተወከለው በማንኛውም ሰዓት ከፈታት ፍቹ ይወድቃል ማለት ነው። ዘውጅ ባል አለ፣ ሌላን ሰው ወከለ ፍቹን እንዲፈታለት። فهذا الموكل የተወከለው በየትኛውም ሰዓት ሂዶ ፍቹን ያወደቀ ከሆነ ፍቹ ይወድቃል ማለት ነው። ኢላ አን የዕዚለሁ አንስቼዋለሁኝ ውክልናውን አንስቼዋለሁ እስከሚል ድረስ ባል ከወከለው በኋላ ውክልናውን ካነሳው ኸላስ ኢንተሃ፣ ውክልናው ከተነሳ በቃ። ውክልናውን ከማንሳቱ በፊት ግን በየትኛውም ሰዓት ፈትቼሻለሁኝ ያለ ከሆነ ፍቹ ይወድቃል። መወከል ነውና የተወከለ ነውና ፍቹ ይወድቃል ማለት ነው። ወከዛሊክ ለሁ አን ዩፈውض الطلاق ኢላ ዘውጀትህ ፍችን ወደ ሚስቱም ማድረግ ይችላል። ፍቹን ኢዛ ቃለ ለሃ ጠልቂ ነፍሰኪ ራስሽን ፍቺ አላት ለሚስቱ። ወዲያውኑ ራስሽን ፍቺ እንዳላት ጠለቅቱ ነፍሲ ካለች ራሴን ፈትቻለሁኝ ካለች ፍቹ ይወድቃል አሉ። ኢዛ ቃለ ለሃ ጠልቂ ነፍሰኪ ራስሽን ፍቺ አላት። ወዲያውኑ ያለምንም መቆየት እንቂጧዕ ሳይከሰት ክፍተት ሳይከሰት ፈትቻለሁኝ አለች፣ ፍቹ ይወድቃል አሉ።
أما إذا تأخرت፣ ምክንያቱም ራስሽን ፍችን ያላት፣ ከዘገየች ግን ፍቹ አይወድቅም ይላሉ። ራስሽን ፍቺ ብሎ ከፈቀደላት ባልና ራሴን ፈትቻለሁኝ ካለች ፍቹ ይወድቃል አሉ። ወዲያውኑ ማለት አለባት። ኢላ ያላት ከሆነ እንጂ በፈለግሽበት طلقي نفسك متى شئت ካላት፣ በፈለግሽበት ሰዓት ራስሽን ፍቺ ያላት ከሆነ በፈለገችበት ሰዓት ራሷን መፍታት ትችላለች። ራስሽን ፍቺ ብቻ ከሆነ ያላትሳ በፈለግሽበት ሰዓት አላላትም፣ ወዲያውኑ መፍታት ይገባታል ፍቹ እንዲወድቅ የፈለገች ከሆነች። ያለበለዚያ ቆይታ ከሆነ ራሴን ፈትቻለሁኝ ያለችው ፍቹ አይወድቅም ይላሉ ዑለማዎች። እኒህ አሕካሞች ማወቅ ያለብን ህግጋቶች ናቸው ማለት ነው። وكذلك إذا طلق الزوج زوجته في مرض وفاته፣ ባል ሊሞት እየተጠበቀ ሳለ ሚስቱን የፈታ ከሆነ፣ وهو في مرض الوفاة፣ ሩሑ ልትወጣ ነው፣ ሊሞት ነው። ሚስቱን ከፈታት፣ በአንድ ከፈታት ወይንም በሁለት ከፈታት፣ إذا طلقها طلاقا رجعيا፣ መመለስ በሚችልበት መልኩ የፈታት ከሆነ፣ ይህም የሚሆነው መቼ ነው ብለናል? በአንድ የፈታ ከሆነ ወይንም በሁለት ከፈታት መመለስ ይችላል። وهو في مرض الوفاة፣ ሊሞት እያለ ሞትን እየጠበቀ ፈታት ባንድ፣ ዒዳው ገና አላለቀም፣ ሞተ ሰውየው፣ ዒዳው አላለቀም፣ ጦላቁ ይወድቃል፣ ፍቹ ይወድቃል። وتكون رجعية፣ ረጅዕያም ትሆናለች፣ ከባሏም ትወርሳለች አሉ ዑለማዎች። ترث منه ትወርሳለች፣ ምክንያቱም ረጅዕያ ነችና። وهكذا በሁለትም ከፈታት፣ በአንድ ከፈታት ፍቹም ይወድቃል ብለናል። مرض الوفاة ላይ ነው፣ ሞት ላይ እየተጠበቀ ነው ያለው። ፈታት፣ ፍቹ ይወድቃል። ሞተ፣ ከባሏም ትወርሳለች ረጅዕያ ስለሆነች። በሁለት ፈታት፣ እንደዚሁ ከባሏ ትወርሳለች። በሶስት ፈታት፣ እዚህ ላይ ኺላፍ አለ የዑለማዎቹ። ኢማሙ ሻፊዒ ሁለት ንግግር አላቸው። በሶስት የፈታት ከሆነ في مرض الوفاة፣ የሞት ህመም ላይ ሆኖ ሳለ በሶስት ፈታት፣ ጦላቁ ይወድቃል፣ ፍቹ ይወድቃል፣ ትወርሳለች ወይንስ አትወርስም በሚለው ግን ኢማሙ ሻፊዒ ሁለት ንግግር አላቸው። በአንዱ ንግግራቸው ላይ ትወርሳለች ይላሉ። በሁለተኛው ንግግራቸው ግን አትወርስም ይላሉ። وقول الأئمة الثلاث የአቡ ሐኒፋ፣ የማሊክ፣ የኢማሙ አሕመድ እብኑ ሐንበል ንግግር ግን በሶስት የተፈታችን ብትሆን في مرض الوفاة የሞት ህመም ላይ ታሞ ሳለ በሶስት ከፈታት ጦላቁ ፍቹም ይወድቃል፣ ከባሏም ትወርሳለች የሚለውን ቀውል እኒህ ከኢማሙ ሻፊዕይም ውጭ ያሉት ሶስቶቹ መዝሀብ ይህንን ያበቁታል ማለት ነው። فهذه مسائل ማወቅ ያለብን ህግጋቶች ናቸው ማለት ነው። ፈአጠላቅ ራሱን የቻለ ህግ አለው። ዑለማዎች የሚያብራሩት የሚጠቅሱት ጦላቅ የሚባለው ግልጽ በሆኑ ቃላቶች ሊሆን ይችላል። ጦላቅ የሚባለው ኪናያ ወይንም አሽሙር በሚባሉ ቃላቶች ሊሆን ይችላል። ለዚህም ምን ይላሉ? አጠላቁ ቅስማን ሰሪሑን ወኪናያ። ጦላቅ የሚባለው ፍች የሚባለው ለሁለት ይከፈላል። ሰሪሕና ኪናያ በመባል፣ ግልጽ የሆነና አሽሙር የሆነ በመባል ለሁለት ይከፈላል ማለት ነው። ግልጽ የሆኑ ቃላቶች፣ ግልጽ የሆነ ብሎ ማለት ንያ የማያስፈልገው፣ እኔ ወይንም ምን ካለ ሰውየው እኔ እኮ ፍችን ፈልጌበት ነው፣ ፍችን አልፈለግኩበት ነው ቢልም ፍቹ የሚወድቅ ይህ ሰሪሕ ይባላል። ግልጽ የሆነ ጠላቅ ይባላል። يعني إذا قال لها أنت طالق፣ አንቺ ፍች ነሽ አላት። هذا يقال له طلاق صريح፣ ግልጽ የሆነ የፍች ቃል ይባላል። እኔ እኮ ፍችን አልፈለግኩበትም ቢልም ፍቹ ከመውደቅ ወደ ኋላ ያደርገውም ማለት ነው። አማ ኪናያ የሚባለው ፍቹ ሊወድቅ ዘንድ መነያቱ ቅድመ ሁኔታ የሆነ፣ ፍችን ካልነያበት ፍቹ የማይወድቅ፣ إذا قال لها ለሚስቱ ካለ ወደ ቤተሰቦችሽ ሂጂ አለ። ይህ ኪናያ ይባላል፣ አሽሙር ይባላል። የፈለገበት ፍች ከሆነ ፈትቼሻለሁና ወደ ቤተሰቦችሽ ሂጂ ማለትን ከፈለገበት ፍች ነው፣ ፍቹ ይወድቃል ማለት ነው። አይ የፈለገበት ግን ዓዲ በተለምዶ ቤተሰቦችሽን ዘይሪ ማለት ከሆነ የፈለገበት ፍች አይሆንም ማለት ነው። ይህ ነው ሰሪሕና ኪናያ የሚባለው። ኢንሻአላህ የየራሳቸው ቃላቶች አሉ። ሰፋ አድርገን ወደፊት በሚቀጥለው ደርሳችን የምናየው ይሆናል። ላኪን ከዚህ ሁሉ እንረዳለን ይህ ጠላቅ የሚባለው፣ ኒካህ የሚባለው፣ ጋብቻ የሚባለው እኒህ ራሳቸውን የቻሉ ህግጋቶች አላቸው። ሰውየው ሐጅ ከወጀበበት ስለ ሐጅ መማር ግዴታ እንደሚሆንበት ሁሉ፣ ዘካ ከወጀበበት ስለ ዘካ መማር ግዴታ እንደሚሆንበት ሁሉ፣ ጋብቻን የፈለገም ሰው ስለ ኒካህ ህግጋቶች ማወቅ ግዴታ ይሆንበታል። حتى لا يعاشر زوجته، حتى لا يعاشر امرأة بدون نكاح بما حرم الله عليه። አላሁ ተዓላ በሱ ላይ ሐራም ባደረገበት መልኩ ኑሮ እንዳያደርግ፣ የሚወለደው ልጅ የሐላል ልጅ እንዲሆን ማለት ነው። የተወለደው ልጅ አላሁ ተዓላ የመረጠው ኒካህ፣ አላህ በፈቀደው ጋብቻ መልኩ የታሰረ ልጅ ሊሆን ዘንድ እኒህ የኒካህ ህግጋቶችን ሊያውቅ ይገባል። እነዚህም ህግጋቶች የሚወሰዱት ከምንድን ነው? የምንማራቸው ማን ላይ በመሄድ ነው? ሚን ዓሊምን ሲቃህ፣ ታማኝ ከሆነ አዋቂ ከሆነ ሰው ዘንድ። ለይሰ ያኒ ከጎግል አይደለም የምንማራቸው፣ ወይንም መጽሐፎችን በማንበብ ብቻ አይደለም እኒህን ነገር እውቀት አድርገን የምንወስዳቸው። የንበጊ አን ነእኹዘ ሃዚህ ልዑሉም ሚን አህሊሃ፣ ከሚገባው ሰው እነዚህን እውቀቶች ልንወስድ ይገባል ማለት ነው። ፈኩሉ መን አራደ ዚዋጅ፣ በአጠቃላይ ጋብቻን የፈለገ የሆነ ሰው ስለ ጋብቻ ሊያውቅ ይገባል። ከማግባቱ በፊት ለሳምንት ያህል ስለ ጋብቻ አስተምሩን ብሎ ሊሄድ ይገባል። ያኒ ጋብቻ በሚሆንበት ሰዓት ድግሱ ላይ ብቻ አይደለም ትኩረት የምናደርገው። እንዴት ነው መደገስ ያለብን? ወይንም ሚስት ከሆነች ምን አይነት ልብስ ነው የማስገዛው? የት ነው ሰርጋችን የሚሆነው? የት ቦታ ላይ ነው የምንውለው? ምን አይነት ልብስ ነው የምለብሰው? ማን ማንን ነው የምጠራው? ይህ ብቻ አይደለም ታሳቢ ሊሆን የሚገባው። ከዛ በፊት ሸሪዓችን ምን ይለናል? ስለ ኒካህ፣ ስለ ጋብቻ ምን ይላል? እንደዚሁም ጋብቻስ በምን ይበላሻል? እንዳይበላሽ ነው ለመጠበቅ ጦላቅ እንዴት ይሆናል? በምን በምን አይነት መልኩ ይከሰታል ፍች የሚባለው? ይህ ነገር ሳላውቅ ተከስቶ ጋብቻዬን እንዳያበላሽብኝ ጥንቃቄ ማድረግ አለብኝ። ጥንቃቄ የምናደርገው በምን አይነት መልኩ ነው? ካላወቅ ነው እዛ ጉድጓድ መኖሩን ካላወቅን ጉድጓዱ ላይ እንገባበታለንና ጥንቃቄ ለመያዝ እነዚህ አሕካሞችን ህግጋቶችን ልንፈጽም ይገባል። ከጋብቻችን በፊት ለሳምንት ያህል፣ ለ2 ሳምንት ያህል ወይን ለም የኩን ኪታብ ይዘን እየቀራን ባይሆንም ስለ ጋብቻ አሕካሞችን ዒልመ ልሓል የሚባለውን አስፈላጊ የሆኑ የጋብቻ ህግጋቶች የሚባሉትን ልንወስድ ልናውቃቸው ይገባል ማለት ነው። በሰማነው ተጠቃሚ አላህ ያድርገን። በሚቀጥለው ደርስ እስከምንገናኝ ድረስ አብራችሁን ቆዩ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።